በመቀጠል ማሳያቸው ደግሞ እንደተናገርኩት የትልቁ ልብስ ስፋቱን ለማይፈልግ ሰው በዚህ በሚያምር በሶስት ደረጃ አሸምነነዋል ማለት ነው። በሌላ color ያውቁታል ብዙ ጊዜ። አሁን ደግሞ ትንሽ ዲዛይኑ ለየት ያለ ነው። ሰፊና ዝም ያለ color ነው። ወይን ጠጅ color ነው። ይሄ በማንኛውም አሰራር ሲሰራ በጣም ያምራል። የነጠላው ትልቅነት፣ የቀሚሱ አርብ ትልልቅ ነው። ሶስት ደረጃ ነው።
እሺ።
መሀሉ ላይ የሚያምር የራሱ የሆነ ክብ ክብ ዲዛይኖች አሉት። የሚያምር ቆንጆ ደረጃ ልብስ ነው። በጣም ትልቅ ነው። ደንበኞቻችን ወደውት ድጋሚ ያሸመንነው ልብስ ነው። ትልቅና የሚያምር ልብስ ነው።
ዛሬም ከዚህ ከፋና ጥበብ ወደ እናንተ አዳዲስ ነገሮች ልናሳያችሁ መጥተናል። ቪዲዮውን እስከ ፍጻሜ ማየታችሁን አትርሱ። መካከል ላይ ወደ መጨረሻ አካባቢ እናንተን ይመጥናሉ የምንላቸውን አልባሳት እናካትታለን። ፋናዬ እንደምናለሽ?
እግዚአብሔር ይመስገን። እንዴት ነህ ቴዲዬ?
ደህና ነሽ ወይ?
አለን፣ ሰላም ነው።
በጣም አምሮብሻል። ያው እንደተለመደው እሱን አሳይተን እንጀምር።
ገለጻ ሰጥቼ እሺ፣ አመሰግናለሁ።
እንጀምር።
እንግዲህ በመቀጠል የምናሳያቸው ልብስ እኔ የለበስኩት የጥልፍ ልብስ ነው። ቴዲ፣ አንተ እንደተናገርከው የገበታቸው አምስት አርብ ነው የሆነ በጣም ያምራል። ፈርጥ ገና አልገባበትም። ፈርጥ ሲጨመርበት ደግሞ ከዚህ የበለጠ ያምራል ማለት ነው። Chocolate color በ peach color የተሰራ ልብስ ነው። ከታች ያለው ቀጭን ጥለት ነው።
እሺ።
ከዛ ደግሞ መስቀል ዲዛይን የሚመስሉ ወደ ላይ ብትን ያሉ አሉ። ልብሱ በጣም የሚያምር አምስት አርብ መሆኑ፣ double መነን መሆኑ በጣም ሰፊና ቆንጆ ልብስ ነው። የወገብ በላዩ ደግሞ ሻፒ ስራ ብለን የምንሰራው ነው። ጀርባውን ብዙ ጊዜ ጥቅጥቅ በዚፕ ነው የምንሰራው። አንገቱ ደግሞ ጠበብ ያለ O ነገር ነው የሆነ ቀበቶ እዛው ላይ አብሮ የተጠለፈ ቀበቶ አለው። እንግዲህ ተሰርቶ አልቆለት እንደዚህ ቆንጆ ሆኖ 15 ሺህ ከትልቅ ነጠላ ጋር። በመጀመሪያ የምናሳያቸው ይህን ልብስ ነው። ይህ ልብስ እንግዲህ በጣም የሚያምር ቆንጆ orange ትልቅ ልብስ ነው።
ትልቅ ልብስ ነው።
ቢጫ በ burgundy color ነው። ከውስጡ ደግሞ የሚያምር beige color የሆነ ወርቀ ዘቦ አለው። ትልቅ ነጠላ አለው። በጣም በጣም ነው የሚያምር። የጥልፍ ዲዛይን ነው የሚመስል እንደምታዩት በጣም ያምራል።
እሺ።
ጥልፍ ነው የሚመስል መስቀል አለው። ግን ጥልፍ ለማይፈልግ ሰው፣ ሲንጀር ለማይፈልግ ሰው ይሄኛው ቆንጆ ነው። ሽመና ስለሆነ ቀለል ይላል ማለት ነው። እንግዲህ ተሰርቶ አልቆለት 30 ሺህ ብር ነው። የነጠላው ጥለት ትልቅ ነው። እንግዲህ ትከሻ ላይ ሲሆን በጣም በጣም ያምራል። እግር ላይ ሲሆን ደግሞ እንደዚህ ያምራል ብትኑ ማለት ነው። አርበ ሰፊና የሚያምር ሁለት አይን መነን ነው። ይሄ ልብስ ደግሞ በሌላ በሶስት ደረጃ የተሰራ ዲዛይን አለው።
እሺ።
እሱ እናሳያቸዋለን ማለት ነው። በመቀጠል ማሳያቸው ደግሞ እንደተናገርኩት የትልቁ ልብስ ስፋቱን ለማይፈልግ ሰው በዚህ በሚያምር በሶስት ደረጃ አሸምነነዋል ማለት ነው። ከላይ ያሉት ሁለት ቀጫጭን ዲዛይኖች ናቸው። ከታች ያለው ደግሞ የሰፊው ልብስ በመካከለኛ ነው የተሰራ። ይሄም color ኡ ሁሉ ነገሩ አንድ አይነት ነው። የመነኑ ጥራት፣ አርበ ሰፊ መሆኑ፣ ነጠላው ትልቅ መሆኑ ቆንጆና ጽድት ብሎ የተሰራ ስራ ነው። ጥልፍ ልብስ ነው የሚመስል። ይሄም ከላይ ያሉት ዲዛይኖች የጥልፍ ልብስ ወይም የፈርጥ ልብስ ብለን የምንለውን ይመስላል። ይሄን ተሰርቶ አልቆለት ቆንጆ ከትልቅ ነጠላ ጋር 19 ሺህ ብር ማለት ነው።
19 ሺህ ብር።
19 ሺህ ብር። በመቀጠል የምናሳያቸው እንግዲህ ይህንን ቆንጆ የሚያምር የፈርጥ ልብስ ነው። እነዚህ ፈርጥ ልብሶች ማለት በሽመና ሆኖ ሸማኔ በእጁ የሚያዘጋጃቸው ቆንጆና የፈርጥ ልብስ ነው። እነዚህ ልብሶች ሲዳሰሱ ቁጭ ቁጭ ያለ ነገር ፈርጥ ነው የሚመስሉ።
ሲዳሰስ በደንብ
በዛ ላይ ይሄ ጥርት ባለ ከሁለት አይን መነን በተሻለ መነን ነው የሚሸመኑት። ልብሳቸው በጣም ጥራታቸውን የጠበቁ ነው። ትልቅና የሚያምር ለፕሮግራም መሆን የሚችል ልብስ ነው። ነጠላው ደግሞ እንደሚያዩት በጣም ሰፊ ነው። ከትከሻ ወረድ ይላል። መካከለኛ ጥለት ቀሚስ ነው የሚመስለው የነጠላው ጥለት፣ ልብሱም ትልቅ ስለሆነ ይሄ እንግዲህ ተሰርቶ አልቆለት 28 ሺህ ብር ማለት ነው። በጣም grace ያለውና ቆንጆ ልብስ ነው።
ይታወቃል።
ዋጋውም ተመጣጣኝ ነው፣ ትልቅ ልብስ ለሚፈልግ ሰው ማለት ነው። በመቀጠል የምናሳያቸው ይህንን የሚያምር ቆንጆ ልብስ ነው። እንደሚያዩት beige color ነው። Light blue አለው ከላይ ወርቀ ዘቦ በዛ ብሎ የተሸመነ ሽመና ልብስ ነው። ቆንጆና አርበ ሰፊ ሁለት አይን መነን ነው። ሲሰራም double ሆኖ ነው የሚሰራ። ይሄም ለፕሮግራም ቢሆን የሚመረጥ ልብስ ነው።
ዝም ያለ ነው።
ዝም ያለና የሚያምር ነው። ነጠላውም እንደምታዩት ትከሻ ላይ ያለው ውበት ይህንን ይመስላል። ሰፊና የሚያምር ነጠላ ነው ያለው። የትልቅ ልብስ እንደዚህ ጥለቱ ሰፋ ሲል ያምራል። ይህም ዋጋው ተመጣጣኝ ነው። እንደ ትልቅ ልብስነቱ ዋጋው ያልቆለት 18 ሺህ ብር ማለት ነው።
18 ሺህ ብር።
አዎ፣ በመቀጠል የምናሳያቸው ይህንን ቆንጆ አቮካዶ color ልብስ ነው። ነጠላው እንደሚያዩት እንግዲህ በጣም ትልቅና የሚያምር ሰፊ grace ያለው ልብስ ነው። ጥለቱ ላይ ደግሞ ዲዛይኖች አሉት። በወርቀ ዘቦ የተሰራ ውስጡ ላይ የሚያምር ቆንጆ የማይሰለች አይነት ዲዛይን አለው። አርበ ሰፊና ነጠላው ትልቅ የሆነ ሁለት አይን መነን በሁለት አይን መነን የተዘጋጀ ልብስ ነው። ዋጋውም ይሄ ተመጣጣኝ ዋጋ ነው ያለው። ይሄ እንደዚህ ተሰርቶ አልቆለት በትልቅ አሰራር 17 ሺህ ብር ማለት ነው። በመቀጠል የምናሳያቸው ይህንን ቆንጆ ሰፊ ጥለት ነው። ይህ ልብስ እንግዲህ ደንበኞቻችን በፊት በብዙ አይነት color ያውቁታል። የተለያየ ዲዛይን አለው። ከሁሉ color ደግሞ ይሄኛው color በጣም ያምራል። አዲስ የወጣለት color ነው። እንደሚያዩት አረንጓዴ መደብ ነው። ዳርና ዳሩ ላይ ፈርጥ የሚመስሉ በተለያዩ ክሮች የተሰራ ማጀብ ያለው ማለት ነው። ዳር ላይ ያሉት ፈርጥ ነው የሚመስሉ ነገር ግን ሽመና ናቸው እዚህ ጋር የሚታዩት ነገሮች። ይህም ሰፊ ልብስ ነው። መጠነኛ ዋጋ ለሚፈልግ ሰው ለፕሮግራም ይህንን ቢያዙ ቆንጆ ነው። ይህ እንግዲህ ተሰርቶ አልቆለት በማንኛውም አሰራር 13 ሺህ ብር ማለት ነው። ልብሱ ትልቅ ነው፣ ቆንጆ ነው። ዋጋም የተወሰነ ቀነስ ስላለ ዋጋ ሲቀንስ እንቀንሳለን፣ ሲጨምር እንጨምራለን።
አይ ደስ ይለናል፣ እኛ ደስ ይለናል።
Material ደስ ይላል፣ customer ም ደስ ይለዋል።
እውነት።
በመቀጠል የምናሳያቸው ደግሞ ይህንን ቆንጆ የሚያምር ልብስ ነው። በሌላ color ያውቁታል ብዙ ጊዜ። አሁን ደግሞ ትንሽ ዲዛይኑ ለየት ያለ ነው። ሰፊና ዝም ያለ color ነው። የመነኑ ጥራት አርበ ሰፊነቱ፣ የነጠላው ትልቅነት ሁሌም ቢሆን እንደተጠበቀ ነው ነው የምንለው። ይህ በማንኛውም አሰራር ተሰርቶ ሲለበስ ያምራል። በጣም ቆንጆ ልብስ ነው። ተሰርቶ አልቆለት እንግዲህ ይሄ ዋጋው 13,500 ብር ማለት ነው።
ትላልቅ ሆነው ዋጋቸው ተመጣጣኝ ነው።
ተመጣጣኝ የሆኑ። በመቀጠል የምናሳያቸው እንግዲህ ይህንን ቆንጆ የሚያምር አረንጓዴ ልብስ በወርቀ ዘቦ የተሰራ ነው። መሀል ላይ ብዙ አይነት ዲዛይኖች ያለው light blue ም አለው እንደሚያዩት። የመነኑ ጥራትና የነጠላው ትልቅነት መደጋገም ነው የሚሆነው። አሰራሩም ስፌቱም ሆነ ጥልፉ ጥራቱን ጠብቆ ነው የሚሰራ። ቆንጆና የሚያምር ትልቅ ልብስ ነው። በተለይ አረንጓዴ ጥለት ለሚፈልግ ሰው ቢያዙት ዋጋውም ተመጣጣኝ ነው። ልብሱም ያምራል። ሌላው ነገር ደግሞ የነጠላው ትልቅነት ራሱን ችሎ አንድ ቀሚስ መሆን የሚችል ነው።
ሌላ ቀን እንዲያውም ትልቅ ቀሚስ ነው እሱ እራሱ።
ሌላ ትልቅ ቀሚስ ነው መሆን የሚችለው። ነጠላ ሰፋ ሲል ጥለቱ ሰፋ ሲል ለሚወዱ ሰዎች ይህንን ልብስ ቢያዙ ቆንጆና የሚያምር ልብስ ነው። ይሄ እንግዲህ ተሰርቶ አልቆለት ዋጋው የዚህም ተመጣጣኝ ነው። ትልቅ ልብስ ሆኖ 14 ሺህ ብር ማለት ነው። በመቀጠል የምናሳያችሁ ይህንን የሚያምር ቆንጆ ትልቅ ልብስ ነው። Orange color ነው እንደምታዩት። በጣም የሚያምር ዲዛይን አለው። መሀሉ ላይ በወርቀ ዘቦ ተቀላቅሎ የተሰራ ነው። የነጠላው ጥለት ደግሞ መጠነኛ የሚባል ነው። ያምራል። ከቀሚሱ ጋር ተሰርቶ ሲደረግ ቆንጆ grace ያለው ልብስ ነው። በማንኛውም አሰራር ጥራቱን ጠብቆ ሰርቶ ይህ እንግዲህ 16 ሺህ ብር ማለት ነው።
16,000 ብር።
16 ሺህ ብር። እሺ፣ በመቀጠል የምናሳያቸው እንግዲህ ይህንን የሚያምር ቆንጆ መካከለኛ ጥለት የሆነ ወደ ሰፊ ጥለት ጠጋ ለማለት የፈለገ ነው። እንደምታዩት የሚያምርና ወይን ጠጅ color ነው።
እሺ
ከላይ ደግሞ የሚያምር በቢጫ color ም በነጭም የታጀበ diamond ቅርጾች አለው። ይሄ በማንኛውም አሰራር ሲሰራ በጣም ያምራል። የነጠላው ትልቅነት የቀሚሱ አርብ ትልልቅ ነው። የነጠላው ጥለት ትከሻ ላይ ሲሆን ይህንን የመሰለ ውበት አለው እንደምታዩት።
እሺ
ይሄ ልብስ ያው ከትልቅ ልብስ ነው የሚመደበው። እንደሚያዩት ከጉልበት ዝቅ ያለ ነው የሚሆነው። ተሰርቶ ሲያልቅለት ደግሞ በጣም ውበቱ ይወጣል። የሚያምር ቆንጆ ልብስ ነው። በማንኛውም አሰራር ይሄ ተሰርቶ አልቆለት 14,500 ብር ማለት ነው። በጣም ያምራል። ቆንጆና ጽድት ያለ ልብስ ነው። እሺ፣ በመቀጠል የምናሳያቸው ደግሞ አሁንም ይህንን ቆንጆ የሚያምር ትልቅ ልብስ ነው። ይሄም ቆንጆ ሆኖ ጽድት ብሎ የተሰራ የሚያምር የሽመና ልብስ ነው። ለሙሽራ እናት ለክርስትና ቢሰራ የሚያምርና ጥልፍ ልብስ ለማይፈልግ ሰው፣ ሲንጀር ለማይፈልግ ሰው ይሄ በሽመና የተዘጋጀ ቆንጆ ልብስ ነው። እጅና አንገቱ በጥልፍ ይሰራል። ከዛ ውጭ የአሰራሩ ጥራት ሁሌ እንደተጠበቀው ነው የሚሆነው። ሽመና ውበቱ ይህንን ይመስላል። አረንጓዴ መደብ ነው እንደምታዩት፣ ወርቀ ዘቦ ሁሉም ተቀላቅሎ የተሰራበት ነው።
እሺ
ይሄ ልብስ ትልቅ ልብስ እንደመሆኑ መጠን ዋጋውም ተመጣጣኝ ዋጋ ነው ያለው። ይሄ ተሰርቶ አልቆለት እንግዲህ 16 ሺህ ብር ከትልቅ ነጠላ ጋር። በመቀጠል ደግሞ ይህንን ቆንጆ የሚያምር አረንጓዴ ልብስ ነው የምናሳያቸው። ሶስት ደረጃ ነው።
እሺ
መሀሉ ላይ የሚያምር የራሱ የሆነ ክብ ክብ ዲዛይኖች አሉት። የመሀሉ ደረጃ ደግሞ እንደሚያዩት ሰፊና የሚያምር ቆንጆ ደረጃ ልብስ ነው። በጣም ያምራል። ትከሻ ላይ ሲሆን ነጠላው ይህንን ይመስላል። ከትከሻ ላይ ሲሆን ወይም ሲለበስ ያለውን ውበት ለማሳየት ነው። ይሄ በማንኛውም አሰራር ተሰርቶ ጥራቱን ጠብቆ ቆንጆ ሆኖ 15 ሺህ ብር ማለት ነው። የሚያምር ትልቅ ልብስ ነው። በመቀጠል የምናሳያቸው እንግዲህ ይህንን ቆንጆ የሚያምር ቢጫ color ወደ አብሽ color የሚወስደዋል። በዛ ላይ ውስጡ ላይ የሚያምር በ blue የተሰራና ወርቀ ዘቦ በዛ ያለበት ተሰርቶ ሲለበስ የሚያደምቅ አይነት ልብስ ነው። ሌላው ነገር ይሄ ልብስ ፊት ለፊቱ ክፍት ነው። ክፍት ማለት እንደ ነጠላው ጥለት አጭር ነው የሚሆን።
Okay ወራጅ ይፈልጋል።
አጭር ሲሆን ደግሞ ወራጅ ጥልፍ ይፈልጋል ማለት ነው። አዎ፣ አጭር በሚሆንበት ሰዓት ወራጅ ግዴታ ይሆናል። ሲሰራ በጣም የሚያምር የሚያደምቅ ነው። ለእናቶች ቢሆን ቆንጆና የሚያምር ልብስ ነው። ይሄ እንግዲህ ተሰርቶ አልቆ 13 ሺህ ብር ከቆንጆ አሰራር ጋር። በመቀጠል የምናሳያቸው እንግዲህ ይህንን ቆንጆ የሚያምር ትልቅ ልብስ ነው።
እሺ
በጣም ወርቀ ዘቦ የበዛበትና ብዙ አይነት color ኦች የተቀላቀለበት ነው። ለሙሽራ እናት፣ ለክርስትና ወይም ለቀለበት፣ ለሰርግ ቢጠቀሙት በጣም ያምራል። ጥለቱ ከላይ አንድ ደረጃ አለው፣ ከታች ደግሞ ሰፊ የሚባል አይነት ጥለት ነው። ከላይ ያለው ደረጃ ውበት ሰጥቶታል። ሌላው ነገር ደግሞ ነጠላው ትከሻው ላይ እንደምታዩት ነው። እንግዲህ በጣም ሰፊና የሚያምር ትልቅ ነጠላ ነው። ተሰርቶ ሲለበስ በጣም grace ያለው የሚያዘንጥ አይነት ቆንጆ ሀበሻ ልብስ ነው። ይሄ እንግዲህ ቆንጆ ነው ተሰርቶ በማንኛውም አሰራር 16,500 ብር ማለት ነው። ትልቅ ልብስ ነው፣ በጣም ያምራል።
ያምራል በጣም።
ዋጋውም ደግሞ በጣም ተመጣጣኝ ነው። በመቀጠል የምናሳያችሁ ይህንን ቆንጆ light pink የሆነ የሚያምር ልብስ ነው። ይሄ ልብስ ለክርስትና ቢደረግ ወይም ደግሞ ለትልልቅ ፕሮግራም ቢደረግ የሚያዘንጥ አይነት ልብስ ነው። መሀል ላይ ያሉትን የምታዩቸው ነገሮች ፈርጥ ነው የሚመስሉ፣ በጣም ያምራሉ። ጎመን color አለው። ወርቃማ ወርቀ ዘቦ በጣም ነው ሀበሻ ልብስ የሚያሳምረው። ወርቀ ዘቦ በዛ ብሎ ውስጥ ላይ ገብቶበታል። ከመሀል ያሉ ደግሞ መስቀል መስቀል ቅርጽ የሰሩት ይበልጥ ለልብሱ ውበት ሰጥቶታል። ሌላው ነገር ነጠላው ደግሞ እንደምታዩት ትከሻ ላይ ሲሆን እንደዚህ አይነት ውበት አለው ማለት ነው። የልብሱን ውበት በጣም ያወጣዋል። ሌላው ይሄ በማንኛውም አሰራር ጽድት ብሎ ሲሰራ በጣም ያምራል። የመነኑ ጥራት፣ የነጠላው ትልቅነት ደግሞ ሁሌም እንደተጠበቀ ነው የሚሆነው። ይሄ እንግዲህ ቆንጆ ሆኖ በማንኛውም አሰራር ተሰርቶ 19 ሺህ ብር ማለት ነው። በመቀጠል የምናሳያቸው ይህንን የሚያምር ቆንጆ ዲዛይን ነው። በጣም ደማቅ የሚባል color አይደለም። ጥቁር በነጭና ወርቀ ዘቦ በዛ ብሎበት የተሸመነ የሽመና ልብስ ነው። ያው ይህም ከትልቅ ልብስ ነው የሚመደበው። እንደሚያዩት ሰፊ ጥለት ነው። ነጠላውን በጣም ሰፊ ጥለት ነው። ትከሻ ላይ ሲሆን ቆንጆና የሚያምር እይታ አለው። ተሰርቶ ሲያልቅለት ደግሞ ከዚህ የበለጠ ቆንጆ ውበት ይኖረዋል ማለት ነው። ይህ እንግዲህ በማንኛውም አሰራር ተሰርቶ አልቆለት 16 ሺህ ብር ማለት ነው።
ትላልቅ ሆነው ግን ዋጋቸው fair ነው።
ዋጋቸው በጣም ተመጣጣኝ የሆኑ ለበዓላትም ለሰርግ ፕሮግራም መደረግ የሚችሉ ማለት ነው። በመቀጠል የምናሳያቸው እንግዲህ ይህንን ቆንጆ ትልቅ ጥለት ወይን ጠጅ ልብስ ነው። እንደሚያዩት ደብዘዝ ያለ ወይን ጠጅ ነው። ከላይ ደግሞ ነጭና ወርቀ ዘቦ በዛ ብሎበት የተሰራ የሚያምር ሰፊ ጥለት ነው። እዚህ ዛሬ ልብሶች እንግዲህ ተመጣጣኝ ዋጋ ሆኖ በትልልቅ size የመጡ ናቸው። ሰፋፊ ጥለት ለሰርግ እና ለበዓላት የሚሆኑ ልብስ ነው። ይሄ አሁን ጽድት ብሎ በማንኛውም አሰራር ተሰርቶ ዋጋው 18 ሺህ ብር ማለት ነው።
18 ሺህ ብር።
18 ሺህ ብር ቆንጆ ጽድት ብሎ ተሰርቶ ዋጋውም ተመጣጣኝ ዋጋ ነው። በመቀጠል የምናሳያቸው ደግሞ ይህንን ቆንጆ ልብስ ነው። ከአሁን በፊት አሳይተነዋል።
በጣም ትልቅ ነው።
በጣም ትልቅ ነው። ደንበኞቻችን ወደውት ድጋሚ ያሸመንነው ልብስ ነው። ትልቅና የሚያምር ልብስ ነው። ጽድት ያለ ቀለል ያለ ልብስ ነው። ይሄ እንግዲህ በማንኛውም አሰራር ተሰርቶ አልቆለት 26 ሺህ ብር ማለት ነው።
26 ሺህ ብር።
አዎ።
Yeah, grace ያለው ልብስ።
Grace ያለው ልብስ ነው። ትልቅ ልብስ ነው። አርበ ሰፊ ነው። ብዙ ቦታዎች ላይ የሚኖር አይነት ልብስ አይደለም። በመጨረሻ የምናሳያቸው እንግዲህ ይህንን ቆንጆ የሚያምር የጥልፍ ልብስ የሚመስል ነገር ግን ጥልፍ ልብስ ያልሆነ የሽመና ልብስ ነው። ታችኛው ላይ ያለው ጥለት በጣም ያምራል። ከነጠላው ጋር match ሆኖ የተሰራ ነው። በጣም ልቅም ያለና ሲነካ ፈርጥ ልብስ የሚባሉት አይነት አሰራር ነው። መነኑ ደግሞ ከሁለት አይን ሻል ያለው መነን ነው። ጥለቱን መሸከም እንዲችል ማለት ነው። በጣም አርበ ሰፊና ነጠላቸው ትልቅ ነው። ይሄ ልብሶች የፈርጥ ልብሶችን የሚሰሩ ሸማኔዎች በብዛት በጣም ጥራት ጠብቀው ነው የሚሰሩ። ጥለቱም ያምራል። ልብሱም ደግሞ quality ው መነኑ እንደተጠበቀ አድርገው ነው የሚሰሩት። ይሄ ቆንጆና ጽድት ብሎ ተሰርቶ 20 ሺህ ብር ማለት ነው።
20 ሺህ ብር። Nice። በጣም ነው የሚያምረው።
ያምራል። ፈርጥ ነው የሚመስለው። ያምራል። ትከሻ ላይ ሲሆን ነጠላው ይህንን ይመስላል።
ሁሌም እንደምላችሁ እንግዲህ በቪዲዮአችን መካከል የምትወዱትን ልብስ አግኝታችሁ ከሆነ ጥንቅቅ አድርገን ሰርተን በያላችሁበት የዓለም ዳር እናደርስላችኋለን ማለት ነው። ስልኮች screen ላይ ይቀመጣሉ። ይኸው እዚህ ጋርም ስልክ አስቀምጠናል። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። ሳምንት ደግሞ ያልታዩ አዳዲስ ነገሮች ይዘንላችሁ እንመጣለን። እስከ ሳምንት በያላችሁበት ሰላም።